የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። የምጽአቱ አዋጅ ነጋሪ የዚህ ሳምንት እንንቃ እናነቃቃ መረጃችንን ይዘን መጥተናል። እንዴት ከርማችኋል? የተወደዳችሁ ወገኖቻችን፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱም ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይለናል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5 ላይ። የሰው እጅ ወዳልሰራው ወደ ልዩ ርስት ለመግባት ከማመናችሁ የተነሳ በእግዚአብሔር ኃይል ተጠብቃችሁ ያላችሁ የልዑል እግዚአብሔር ቤተሰቦችና የምጽአቱ አዋጅ ነጋሪ ገበታ ታዳሚዎች እንዴት ናችሁ? ዘወትር ሰማይ ሰማይ የሚል ወሬ ነቃ የሚያደርግ፣ ለእግረ መንገድ ኑሮ ልባችን ከመሬት ጋር አይሰፋ እያልን የተሰፋውን ክር እየተረተርን ከእንቅልፍም እያባነንን ዛሬም ጃል ቆፍጠን እንበል እንጂ ልባችንንም በመንገዳችን ላይ እናድርግ እያልን እንገኛለን። በመጨረሻው ዘመን የምንገኝ ቤተ ክርስቲያን ሊገለጥ ያለውን የተዘጋጀልንን መዳን በናፍቆት እየተጠባበቅን ነው። እሱን ስናስብ ብቻ ውስጣችን ይሞቃል፣ ብድግ ይላል፣ የሐሴት ቤተኞች ያስደርገናል። ሽታው አፈር አፈር የሚል አይደለምና። ታዲያ ይህ ታላቁና አስገራሚው የምንናፍቀው መገለጥ ሊከሰት ሲል በዚያ አካባቢና ጊዜ ምልክቶች አሉና ልብ በሉ። ዘመኑንስ የማትመረምሩ ለምንድን ነው ባለን መሰረት ያንን እየነቀስን ኧረ ሙሽራ ወደ ሰፈር ቀርበዋል፣ ድምፁንም ይኸው በምልክቶቹ አጀብ እየሰማን ነው። ቀኖቹ ከመቼውም ይልቅ ከፋ እያሉ መቅረዛችን ላይ እናተኩር፣ እንደው ድርቅ ያለ ዘይት ያጣ ክር አንሁን ብለን ዛሬም ያጠናቀርነውን ይዘን ቀርበናል። ብስራት ታደሰ ነኝ። በያላችሁበት መልካም ቆይታ። ቀዳሚው ወሬያችን ያተኮረው እድለኛ ስለሆነችው የዩኬ ከተማን ይሆናል። ተደጋጋሚ የወንጌል ስርጭት እየሆነባት ነውና እንዲህ እናየዋለን።
His name is Jesus. Now we're going to kick off.
የዩኬዋ ከተማ ማንቸስተር ተደጋጋሚ የሆነ የወንጌል ስርጭት እየጎበኛት ነው። ባለፈው የወንጌላዊ ፍራንክሊን ግራም አገልግሎት መከናወኑና ብዙዎቹ ለወንጌል ምላሽ ስለመስጠታቸው መዘገባችን ይታወሳል። ዛሬም በዚያው ከተማ የ3 ቀን የወንጌል ስርጭት ድግስ በዊትንሻዌ ፓርክ የተከናወነ ሲሆን በመቶዎች በሚቆጠሩ አብያተ ክርስቲያናት የተስተናገደው ከመልሕቅ ትረስትና ከሉዊስ ፓላው ማህበር in partnership with the Message Trust and the Louis Palau Association ጋር በመተባበር ነበር። በዚህ የአገልግሎት ስርጭት ዝግጅት ወቅት ከ3400 በላይ ሰዎች ለድነት የወንጌል መልእክት ምላሽ ሰጥተዋል። በፌስቲቫሉ የማንቸስተር ዝግጅት ላይ የተገኙ በ10 ሺዎች የሚቆጠሩ ሰዎች ባለፈው ሳምንት መጨረሻ ላይ በዩናይትድ ኪንግደም ወንጌልን ሰምተዋል። በዚህ ስርጭት ወቅት የቀጥታ የአምልኮ ሙዚቃ ኮንሰርቶች ለመዝናናት በየምሽቱ የሚወጡ የሰዎች ፍሰት ይጥለቀለቅ ነበር። ሆኖም በሺዎች የሚቆጠሩ ለእግዚአብሔር ቃል ምላሽ በመስጠት ንስሐ ይገቡም ነበር። የሜሴጅ ትረስት ዋና ስራ አስፈጻሚና መስራች አንዲ ሃውቶርን እንዳሉት ይህ ተልእኮ በአንድ ትውልድ ውስጥ ያልታየ ነበር በማለት ክርስቲያን ቱዴይ ዘግበዋል። ባለፈው ቅዳሜና እሁድ ብቻ ከ65 ሺህ የሚበልጡ ሰዎች ኢየሱስ ለነሱ ስላለው ፍቅር እየሰሙ ሲሆን ከ3400 በላይ የሚሆኑት ደግሞ ለሰሙት የወንጌል የምስራች ምላሽ ሰጥተዋል። ክርስቲያን ቱዴይ አክሎም በፌስቲቫሉ ማንቸስተር ከተማ ላይ የነበረው የዝግጅቱ ዓላማ ሰዎች በወንጌል ተነክተው ለዘላለም ሲቀየሩ ማየትን ነው በማለት ዘግበዋል። እግዚአብሔር እያደረገ ያለው ትልቅ ነገር ነውና እንደ አካል መሆን እንዳለብን በእውነት አምናለሁ ያለው ሊኬር ጉቪና የኳየሩ ቡድን መሪ አባባል ነበር። ይህ ለቡድኑም ሆነ ላዘጋጁ ታላቅ ሐሴትን ፈጥረዋል። የሉዊስ ፓላው ማህበር አዘጋጅም ከ July 1 እስከ 3 ስለተከናወነው ክስተት ከከተማው ሰዎች ጋር ጥሩ ጊዜ አሳልፈናል።
እናም ለብዙዎች ወንጌልን ማካፈል በመቻላችን ተደስተናል በማለት ተናግረዋል። እናም የዝግጅቱ አዘጋጆች ኢየሱስን ወደ ሕይወታቸው መቀበላቸውን የሚጠቁሙትን ቀጣዩን እርምጃ እንደ ቤተ ክርስቲያን በማፈላለግና ክርስቲያናዊ እሴቶችን በመጠቀም እንዲረዷቸው አቅርበዋቸዋል። እንደተለመደው ቤተ ክርስቲያኑ በአንድነት ስትሰበሰብ፣ ከተማዋን ስታገለግል፣ አካሉን ስታበረታታ እና የምሥራቹን ወንጌል በድፍረት ስትሰብክ ታላላቅ ነገሮች ይከሰታሉ። እና እዚህ ማንቸስተር ውስጥ ያየነው ይህ ነው ሲል የአዘጋጁ መሪ አንድሪው ፓላው ገልጸዋል። በታወጀው የእግዚአብሔር ቃል ብዙ ሕይወት ሲለወጥ ማየት እንዴት የሚያስደስት ነገር ነው ሲልም አክለዋል። አሁን የሀገራችን ቤተ ክርስቲያን ከዚህ ምን ትማራለች? የነ ዘመቻ ፊልጶስ አይነት እንቅስቃሴ ቢደጋገምም ግድ ነው መልእክታችን ነው። ምንጩ Christian Today ነው። አስከትለን የምናየው መረጃ የቀድሞ ሰይጣን አምላኪ በክርስቶስ ፍቅር ስለተነደፈበት ይሆናል። ማን ነው? እንዴት? እናየዋለን።
Can you tell us why you decided to leave the Satanic Church?
Absolutely. At the 24th, 25th
ደቡብ አፍሪካዊው ስዊገላር የተባለ የሰይጣን አምላኪና መስራች ከተፈጥሮ በላይ በሆነ ሁኔታ ከኢየሱስ ጋር ተገናኘ።
We were talking about
የእግዚአብሔርን ፍቅር ካገኘ በኋላ ወደ ክርስቶስ በመዞር በደቡብ አፍሪካ ውስጥ ያለውን የሰይጣን አምልኮ እንቅስቃሴ በማውገዝ ልቡ በኢየሱስ ፍቅር ከተነካ በኋላ ከሰይጣን አምልኮ በመውጣት የግል ታሪኩን ለተከታዮቹና ለአድናቂዎቹ እየተናገረ ይገኛል።
Bring the message.
በደቡብ አፍሪካ የሰይጣን ቤተ አምልኮ በመመስረት ብዙ ተከታዮችንም አፍርቶ ነበር። ድንገትም በእንባ ታጅቦ ያልተገደበ ክርስቲያናዊ ፍቅርን ባሳየችኝ እህት አማካኝነት ክርስቶስን ተዋወቅኩት። በሕይወቴ ሙሉ ፍቅርን ፈጽሞ አላውቀውምና እስከ ዛሬ ድረስ በሕይወቴ ውስጥ ያልተገደበ ፍቅር ምን እንደሆነ ያሳዩኝ አራት ክርስቲያኖች ብቻ ናቸው። እነዚያን አራቱን ሰዎች ማመስገን እፈልጋለሁ። ይህች እህት ከእነዚህ መካከል ነች ብለዋል። በአንድ ወቅት ስዊግላር የሰይጣን ቤተ አምልኮ መስራች ሆኖ የመጨረሻውን ኬፕቶክ በተባለ ሬዲዮ ጣቢያ ቃለ ምልልስ የሰጠ ሲሆን፣ ከቃለ ምልልሱ በኋላ በጣቢያ ውስጥ የምትሰራው ቀደም ብሎ የጠቀሳት እህት ወደ እሱ መጥታ ባልተጠበቀ ሁኔታ የእግዚአብሔርን ፍቅር አሳየችው፣ ወንጌልን መሰከረችለት። እኔም በኢየሱስ አላምንም፣ ኢየሱስ ክርስቶስም አለ ብዬ አላምንም፣ ምክንያቱም አላምንም አልኳት በማለት አክሎ ገልጧል። ከቃለ ምልልሱ በኋላ ወደ እኔ ተጠግታ አቀፈችኝና ያዘችኝ። በዚህ ምክንያት ልቤ ቀለጠ በማለት ይህን በቀጥታ ስርጭት ከ100 በላይ ለሆኑ ሰዎች እንዲሁም በዋትሳፕ እና በፌስቡክ በሺዎች የሚጠጉ ሰዎች ሰምተውታል። እንዲሁም ከደቡብ አፍሪካ ከሰይጣን ቤተ አምልኮት ለምን እንደወጣሁና ለምን ፊቴን እንዳዞርኩ ጥያቄዎችና መልእክቶችም ይጎርፉልኝ ጀመር ብለዋል። ስዊግላር የቀድሞ ታሪኩና ሕይወቱ እጅግ የከፋ ነበር። በተለይም የሰዶማዊነት ሕይወቱን ሲናገር ለክርስትና ብቁ እንዳልሆነ ያስብና የዲያብሎስን ክስ ያስተናግድ እንደነበርም ይናገራል። ከዚህ የተነሳ በምሬት እውነት ኢየሱስ ካለህ ተገለጥልኝ በማለት ተማጽኖዬን ቀጠልኩ። ከዕለታት በአንድ ቀን ተስፋ ቆርጬ ሳለሁ ኢየሱስ ድንገት ተገለጠልኝ። እሱ እንደሆነም አወቅኩኝ። ምክንያቱም ያቺ ያስተዋወቀችኝ ሴት ላይ ያየሁት ፊት ትዝ አለኝ። በዚህ ምክንያት ከክርስቶስ ፍቅር ጋር ይበልጥ ተጣበቅኩኝ በማለት ብዙዎችን ከሰይጣን መንጋጋ በመንጠቅ የብዙዎችንም ልብ ወደ ኢየሱስ ፍቅር የማረከውን ምስክርነቱን ተናግሯል። ምንጩ CBN News ነው። በክርስቶስ የእሾህ አክሊል ላይ ስላላገጠው ሰው ያሰናዳነው ወሬ አለ። ወደዛ እናመራለን።
They judge you, they judge Jesus Christ. Godspeed for women's rights. They judge you, they judge Christ. Godspeed for Jesus Christ. They judge you, they judge Christ.
ወደሚቀጥለው መረጃ ስወስዳችሁ ባለፈው ሳምንት የኢየሱስ ክርስቶስን ስም አላግባብ በማንሳቷ መድረክ ላይ ስለወደቀችው መረጃን ሰጥተን ነበር። ዛሬ ደግሞ ለየት ባለ መልኩ ወደ መድረክ በመምጣት ኢየሱስ ክርስቶስ በቀራንዮ መስቀል ላይ ዋጋ የከፈለበትን የእሾህ አክሊል በማስመሰል ዋጋው ወደ 3 ሚሊዮን ዶላር የሚያወጣ በፕላቲኒየም እና በ diamond ማዕድን በማሰራት ክርስቶስ ዋጋ የከፈለለትን የሰው ሕይወት በማራከስ በደም የተቀባ ልብስ በመልበስ የሴቶች የማስወረድ መብት የገደበውን ሕግንም በመቃወም They Judge You, they judge Christ በማለት፣ ማለትም ይፈርዱብሃል፣ በክርስቶስም ይፈርዳሉ በማለት ከክርስቶስ ዓላማ በተቃራኒው በመቆም የጨለማውን መንግስት ዓላማ በማራመድ ትውልዱን ወደ ገደል በመምራት ጌታ ኢየሱስ የከፈለው ዋጋ ላይ የተሳለቀ መስሎ ለዓለም ሁሉ ዋጋ የከፈለው ክርስቶስ እንደሆነ ተመስክሯል፣ ተነግሯል፣ ተመኝቷልና የእግዚአብሔር ምሕረቱ ተገናኝቶት ነገ የክርስቶስን ሞቱን ይናገር እንደሆነስ ማን ያውቃል? ምንጩ የአገር ውስጥ ሚዲያ ነው። ከአፍታ ቆይታ በኋላ እንገናኛለን። ከተደበቁ እንቁዎች ለዛሬ የምናቀርብላችሁ የቀድሞ የአዲስ አበባ ዩኒቨርሲቲ ፌሎሺፕ መዘምራን ናቸው። አብረን እንቆያለን።
በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ ደስታውን ያያል። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ ደስታውን ያያል። አምላኬ መሸሸጊያዬ ነው፣ በእርሱም እታመናለሁ። በእርሱ ኃይል ታዳኝ ወጥመድ ከአስደንጋጭ ነገር ድኛለሁ። በላባዎቹ ጋርዶኛል፣ በክንፎቹ እታመናለሁ። እውነት እንደ ጋሻ ከቦኝ ሌሊት ሳልፈራ እተኛለሁ። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ ደስታውን ያያል። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ ደስታውን ያያል። በቀን ከሚበር ፍላጻ ከጨለማም ክፉ ነገር በቀትር ጋኔን አትፈራም፣ ከኢየሱስ ጋር ብትኖር። በአጠገብህ ሺህ ሲወድቅ በቀኝም 10,000 ሲወድቅ ወደ አንተ ግን ከቶ አይቀርብም። የአምላክን መንገድ ባትለቅ በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ ደስታውን ያያል። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ ደስታውን ያያል። የኃጥአንን ብድራት በዓይንህ ትመለከታለህ። ላንተ ሁልጊዜ ሰላም ነው፣ ልዑል መጠጊያ ከሆነ ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም። እግዚአብሔር መታመኛ ነው፣ እጁ ካንተ አትለይም። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ ደስታውን ያያል። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ ደስታውን ያያል። ተኩላና እባብ ላይ ተጫምተህ አንበሳ ዘንዶውን ረግጠህ በድል ትመላለሳለህ። የአምላክህን ስም ተማምነህ በመከራ ጊዜ ሁሉ ጌታ ካንተ ጋር ይሆናል። ረጅም ዕድሜ ይሰጥሃል፣ ማዳኑንም ያሳይሃል። በልዑል መጠጊያ የሚኖር በአምላክ ጥላ ውስጥ ያድራል። ሁሉም በሚችል እጅ ስር ሁልጊዜ በሚችል እጅ ስር ሁልጊዜ ደስታውን ያያል፣ ሁልጊዜ ደስታውን ያያል።
ክቡራን ተመልካቾቻችንና አድማጮቻችን፣ የምትከታተሉት የምጽአቱ አዋጅ ነጋሪ ሳምንታዊውን ለታላቁ ሙሽራ የሚያዘጋጅና የሚያነቃቃ መረጃዎችን ወደ እናንተ እያደረስን እንገኛለን። በርካቶች ስለምትሰጡን አስተያየትና ማበረታቻ መልእክቶቻችሁ እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ይባርካችሁ። አገልግሎታችን የጋራችን ስለሆነ ለወገኖቻችሁ share አድርጉላቸው። አሁንም እንቀጥላለን። በግልጽ የክርስቶስ ዳግም መምጣትን አመላካች ከሆኑ ትንቢቶች መካከል የሰው ልጅ እውቀት መብዛትን ያመለክተናል። ጥንት የባቢሎን ስልጣኔ ካየን የሰው ልጅ የተመኘውንና የሰራውን ማየት በቂ ነው። ታዲያ በዚህ ክንዋኔ መካከል እግዚአብሔር የሰውን ልጅ ለመጎብኘት ሲመጣ በራሱ አምሳል የተፈጠረው ሰው ታላቅ ግንብ እየገነባ ነበር። ታዲያ በዚህ ክንዋኔ መካከል እግዚአብሔር የሰውን ልጅ ለመጎብኘት ሲመጣ በራሱ አምሳል የተፈጠረው ሰው ታላቅ ግንብ እየገነባ ነበር። በዚህ መሃል ፈጣሪ የሰው ልጅን ለመጎብኘት ሲመጣና ሲመለከት የጀመሩት የአመፅ መንገድ የቋንቋ መደባለቅን እንዳስከተለ የሚታወቅ ነው። ዛሬ ድረስ የምንተረማመስበት ቋንቋን መሰረት ያደረገ ክንውን ብቅ ያለው የዛኔ ነው። ወደ ጉዳያችን ስንመጣ ይህ ጥንታዊ የሰው ልጅ መሻትን ዛሬ ላይ ሆነን ስናየው በሰፊው ተገልጦ በዳንኤል የተተነበየው ትንቢት ፍጻሜን ያገኘ ይመስላል። ከዚህ በፊት የሮቦት ፓስተር በስራ ላይ ሊውል ነው በሚል ዘገባ መስራታችን ይታወሳል። ዛሬ ደግሞ ለወንድም ለሴትም ባልና ሚስት የሚሆኑ ሮቦቶች መዘጋጀታቸውን መረጃዎች እየዘገቡ ይገኛሉ። ይህ ታዲያ የጨለማው ዓለም ገዢ ጥንታዊ ፕሮጀክት ስለመሆኑ መዘንጋት የለብንም። ይህም በተለያዩ የሰው ዘር እንዳይቀጥል ከሚዘወሩት ስልቶች አንዱ መሆኑ ነው። ምንጩ የአገር ውስጥ ሚዲያ ነው። ሰው ከተመሳሳይ ጾታ ጋር ተጋባ ጉድ ተባለ። ሰው ከእንስሳ ጋር ተጋባ ጉድ ተባለ። አሁን ደግሞ ባል ወይም ሚስት ሊገዙ ነው። ታሽጎ ከመጣ ሮቦት ጋር ትዳር ሊመሰረት ነው። የሰርግ ጥሪ ካርድ ሲደርሰንና የልጃችን የወይዘሪት ገሌና የአቶ ሮቦት የጋብቻቸው ስነ ስርዓት ላይ እንዲገኙልን ቢባሉ ምን ይሉ ይሆን? ግን ፈጦ እየመጣ ያለ ጉድ ነው። መድኃኒቱ አንድም ቶሎ ወደ ጌታ መሰብሰብ፣ አንድም የቤተ ክርስቲያን ስልጣን ከመቼውም ይልቅ መነሳት ያለበት ወቅት ነው። ዓላማው የጌዮቹም የሌዝቢያኖቹም የውርጃውም አሻንጉሊት የትዳር አጋሬ ነው ብለው በሕግ ሲጣመሩም ወዴት እየተካሄደ ነው? ዘመኑን ማትመረምሩ ስለምንድን ነው? ተገቢ የክርስቶስ ጥያቄ ነው። ወደ ሌላ መረጃዎች ሻገር እንበል። የመጨረሻ ዘመን ከሆኑት ክስተቶች መካከል በአሁኑ ወቅት እየታየ ያለው የምግብ እጥረት ያስከተለው የሕዝብ አመፅ በሰፊው የታየ ያለ ጉዳይ ነው። ከዚህ በፊት የተባበሩት መንግስታት ማስጠንቀቂያ መስጠቱን መዘገባችን ይታወሳል። ዛሬ ደግሞ በደቡብ ኤዥያ ያለችውን ስሪላንካን በኃይል አናውጠዋል። ይህ ክስተት ወደፊት እየባሰና እየጨመረ ይሄዳል እንጂ የሚቀንስ አለመሆኑን ተንታኞች ይናገራሉ። እስኪ ከዚህ ቀደም አስተላልፈነው የነበረውን መልእክት ባጭሩ እንዲህ እናስታውሳቸው።
የዓለም ውጥንቅጥ አሁን ስታዩት ዓለም በኃይል ተወጥራለች። ከዚህ በፊትም አይተነዋል። በፋይናንስ በጣም ተወጥራለች። ታውቃላችሁ፣ በካናዳ ውስጥ እንኳን እንደዚህ ምግብ የሚትረፈረፍበት ሀገር ስንዴ እንኳን ምን እናድርገው ተብሎ በ combiners hectares and hectares መሬት የሚታረስ ዓለምን የምታበላ ካናዳ እንኳን ተጨንቃለች። ታውቃላችሁ ምን ያህል እዚህ ሀገር ምግብ የሚትረፈረፍበት ሀገር food scarcity እንኳን መጥቷል። የገንዘብ financial crisis በጣም አለ፣ ውጥረት አለ። ስትከፍቱት ሚዲያው news ኡ ከጥሩ ይልቅ ምንድን ነው ያለው? በጣም መጥፎ ነገር ነው የምንሰማው። እዚህ ጋር ተገደለ፣ እዛ ጋር ሞተ፣ እዚህ ጋር crash አደረገ። የማታ news እንኳን ይዩት፣ headline news እንኳን፣ news anchor እንኳን፣ urban news እንኳን ብታዩት ሁሉ ነገር እንደዚህ ምድር እየተጨናነቀች በመጣችበት ሰዓት በጦርነት፣ በተፈጥሮ፣ በምንኖርበት ዓለም የአየር መዛባት፣ የኢኮኖሚ መበላሸት፣ ህዝብ ለህዝብ መጣላት፣ በእኛ version ደግሞ ለምን አወስደው በዘር እንኳን ሰው ሁሉ ውጥረት አለ። ይሄ እኛ ጋር ብቻ ሳይሆን whole nation in world ነው። ቀደም ዕለት ስለ አማዞን አይ ነበርና ለዘመናት የተቀመጡ tribe ኦች እንኳን አሁን እየተገዳደሉ ነው። ይሄ ያለቃው መንፈስ ስራ እኮ ነው፣ ምጥረት ነው።
ቀውጢ የሆኑ ድንገተኛ ጥፋቶች ከምድራችን መቼም አይጠፉም። እኛ እንነቃበት ዘንድ ብርቱ ማሳያ ነው። ዝናብ ልመጣ ነው ሲል ምልክት እንዳለ ሁሉ ጌታም ልመጣ መዳረሻ አካባቢ ይሆናሉ ያላቸው እየሆኑ ነው። የበለጠ ለወንጌል ሥራ ነቃ እንድንል ጌታ ኢየሱስ ክርስቶስንም የማትከተሉ ምንም ዋስትና ስለሌለ ወደ ዕረፍቱ ጌታ ኑ ለማለትም ጭምር ነው። ተመልክተነው እንመለሳለን። ለዕለቱ ያዘጋጀንላችሁ የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም ይልቃል አስራት ነበርን። በጂኤምኤም ቲቪ የምትከታተሉ ወገኖች አብረን የጌታን ስራ እንድንሰራ የምፅዓቱ አዋጅ ነጋሪ በማለት ዩቲዩባችንን share፣ like እና subscribe እንድታደርጉልን እንጠይቃችኋለን። የድርጅታችሁን ማስታወቂያ በማቅረብም አገልግሎታችን እንድትደግፉ እንጠይቃችኋለን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርንም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ዮሐንስ ራእይ ምዕራፍ 1 ቁጥር 7። በደህና ሁኑ።
የምትከታተሉት የምፅዓቱ አዋጅ ነጋሪ ዜናዎቻችንን ነው። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን በማለት በመንፈስ ቅዱስ በመመራት በሐዋርያው ዮሐንስ በኩል ለዓለም ሕዝብ ሁሉ የዘላለም ሕይወት እረፍት፣ መዳንና መድኃኒት ያውም የኃጢአት ፍቱን መድኃኒት ስለሆነው ስለ ክርስቶስ ኢየሱስ ይነግረናል። እኛም ሌላ ማንም የለምና ይህንን ወደ ዘላለም ሕይወት መግቢያውን የምሥራች እንነግራችኋለን። ለጥቂት ደቂቃ የሞተውና የተነሳውን ኢየሱስ ክርስቶስን አምናለሁ፣ እሱም ስለ እኔ ነው በማለት ንስሐ በሚገባና የይቅርታ ጥያቄ ዘላለማችን ይወሰናል። እሱም ዛሬ ነው። ወገኖቼ፣ እዚህ ዓለም ላይ እርግጠኛ ሆኜ ነገ እኖራለሁ ለማለት በፍጹም አይደፈርም። እንዳያችሁትና እንደሰማችሁት ዜና የሰው ልጅ እንደ እንፋሎት ነው። መፍትሄው ቶሎ ወደ ክርስቶስ መሸሸግ ነው። በምንም ምክንያት ይሁን ከሞት ማንም የሚቀር ባይኖርም ከሁለተኛው ሞት ግን ማምለጫው አሁን በቁም እያለን እንጂ አስክሬን የሚባል ስም ከተሰጠን በኋላ ማንም ለኛ ንስሐ ሊገባልን አይችልም። እድሉ አሁን ነውና እስከ ዛሬ ድረስ ይቅር በለኝ ብዬ አላውቅም የምትሉ ይሄ ትልቅ እድል ነውና አሁን ከኔ ጋር አብራችሁኝ ንስሐ ግቡ። እግዚአብሔርም አሁኑኑ ይቀበላችኋል። እግዚአብሔር ሆይ አመሰግናለሁ ስለሰጠኸኝ እድል። ዛሬ ሕይወቴን ላንተ እሰጣለሁ። በደሌንና ኃጢአቴን ሁሉ ይቅር በለኝ፣ መተላለፌንም ደምስስልኝ። ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት በመስቀል ላይ እንደሞተና እንደተቀበረ እንደተነሳም ደግሞም ለፍርድ እንደሚመለስ አምናለሁ። ይቅርታዬን ተቀበለኝ። ይቅር ስላልከኝም አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ በዚህ ሰዓት ንስሐ የገባችሁ ወገኖቼ እንኳን ደስ አላችሁ። መሐሪው የፍቅር አምላክ ተቀብሏችኋል። እመኑት፣ መጽሐፍ ቅዱስን አንብቡ፣ በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ። በመንፈሳዊ ሕይወታችሁ ያሳድጓችኋል። እግዚአብሔር ይባርካችሁ። በደህና ሁኑ።